وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما.
በጣም አፈቅረዋለሁ። እንዲሁም ያዘዘኝን እገነዘባለሁ። እንግዲህ ስለ ፈጣሪ እንዲህ ነው ማስበው። ስለ ፈጣሪ ብዙ ጊዜ ታወራለህ። ስለሱ ያለህን ሐሳብ ለሁሉም ትናገራለህ። ለራስህ ጽድቅ ስትል ለሌላው ሰው ስለ እስላምና እስላም እንዴት እንደሆነ በሙሉ ልብና እውነታ ታስረዳለህ። ገብቶሃል? ማስገደድ የለም፣ ጥላቻ የለም። ነፃ ማውጣቱ፣ እኔን መረዳቱ፣ ለእኔ ያለው ፍቅር። ሙስሊም ከመሆኔ በፊት በጣም ደካማ ነበርኩ። በህይወቴ ሙስሊም አላውቅም ነበር። ምን እንዳልኩ ገብቶሃል? ሙስሊም የመሆን ፍላጎት አልነበረኝም። ምክንያቱም ባህሪያቸው ማማሩ ያን ያክል ወሳኝ ነው ብዬ አላምንም ነበር። ሆኖም ሰዎችን ስትቀርብ የግለሰቡ ማንነት አስፈላጊ ነው። ሰዎች ከሰዎች ጋር በሆነ መንገድ ይግባባሉ፣ ሌሎቹ ደግሞ በሌላ መንገድ ይግባባሉ። በበኩሌ ሙስሊምነት ማለት በአጭሩ ጸባይህ፣ ስነ ምግባርህ ነው። ራስህን መቆጣጠር ነው። አንተን መዳኘት የሚችለው ፈጣሪህ ብቻ ነው። ሰዎች ስራህን አይተው ይፈርዳሉ፣ ፈጣሪ ግን ልብህን አይቶ ይፈርዳል። እንደዛ ብዬ አምናለሁ ይመስለኛል። አሁን የተሻልኩ ሰው ነኝ። እንደ ከዚህ በፊቱ ሰው ጋር መጋጨት የለም። እኔ ግን መድህንን ከአላህ ነው የምጠብቀው። አሁንም እሰግዳለሁ፣ ዱዓ አድርጋለሁ። ነገር ግን ከዚህ የበለጠ መስገድና ዱዓ ማድረግ እፈልጋለሁ። በቀን አራት ጊዜ ወይም ከዛ ያነሰ ሳይሆን ሁሉንም አምስቱንም ሰላቶች መስገድ አለብኝ። በቃ ሁሌ ለመሻሻል መሞከር ነው ያልኩት ገብቶሃል?
I pray three to four times. I pray the whole five times, and I just try. You know what I mean?
You know, it's interesting, Mike. Years. I heard you over the years. There's a bad thing.
ይገርማል ማይክ፣ ሳይህ የጥንቱ ባህሪህ የለም። ቁጥብ ሆነሃል። ስለ መልካምና ስለ መጥፎ ነገሮች ታወራለህ። ስለ ልጆችህ ማሰብ ጀምረሃል። ያው እነዚህ ነገሮች ድሮ ድሮ የማያሳስቡህ ነገሮች ነበሩ። ነገር ግን አሁን
To be a Muslim, I am so
ይህ እምነት እጅግ የጠራ ነው። ሙስሊም በመሆኔ በጣም እኮራለሁ። ይህን አጋጣሚ አግኝቼ የተሰማኝን ስሜት እንዲሁም ልምዴን ለማካፈል በመቻሌም በጣም ደስተኛ ነኝ። አንዳንዴ በተለያየ ችግር ላይ ያሉ ሙስሊም ወገኖቼን ሳስብ እምባዬ ድቅን ይላል። ለምን መሰለህ? በውስጤ ለነዚህ ወገኖቼ የሆነ ጥሩ ነገር ማድረግ እንዳለብኝ ስለሚሰማኝ ነው።
ምን ያህል ጊዜ ጸሎት በማድረግ ፈጣሪህን ታስባለህ?
በየቀኑ፣ በየሰዓቱ፣ በየሰከንዱ ፈጣሪዬን አስባለሁ።
ጀርሜን፣ ያንተ ወደ ኢስላም መለወጥ ሁሉንም ያስገረመ፣ በተለይ አሜሪካውያንን ያስገረመ ነው። እንዴት ኢስላምን ተቀበልክ?
በ1989 እኔና ታላቅ እህቴ ወደ መካከለኛው ምስራቅ ሄደን ነበር። ያኔ ነው ከኢስላም ጋር የተዋወቅኩት። የተሟላ እርካታ የሚገኝበት ህይወት በምን መልኩ ማግኘት እንደምችል የማስብበት ጊዜ ነበር።
እስላምን መቀበልህን እናትህ ተስማምተውበታል?
ውሳኔን ታከብራለች። ምክንያቱም እኔ የሚያስደስተኝን እንጂ የሚያስከፋኝን ህይወት አልመረጥኩም። ስለዚህ ተቃውሞ የላትም።
ከዚህ በፊት ያንተን ቃለ መጠይቅ ሳነብ ወንድምህ ማይክል ጃክሰን እስላምን እንዲቀበል ጥረት እያደረክ መሆንህን ይገልጻል። እውነት ነው?
አዎ፣ እንዲቀበል ያለኝን ልምድና እውቀት አካፍየዋለሁ። እኔ የያዝኩትን ጥሩና ትክክለኛ መንገድ ለወንድሜም መውደድ ስለሚኖርብኝ ነው።
የሚቀበል ይመስልሃል?
ከአላህ ጋር በጣም ተስፋ አረጋለሁ።
መቼ?
አላህ ነው የሚያውቀው፣ ግን ተስፋ አረጋለሁ።
I left Christianity
ክርስትናን የተውኩት 1996 መጨረሻዎቹና በ1997 መጀመሪያዎቹ ላይ ነበር። መጽሐፍ ቅዱስን በግሌ ካነበብኩና በውስጡ ያለው የጽሑፍ ብቻ ሳይሆን የመልእክት እርስ በርስ መጣረስ፣ የጳውሎስ አስተምህሮዎች በእውነት የኢየሱስ አስተምህሮዎች ሳይሆኑ የሮማውያን ጣዖት አምልኮ አስተሳሰብን መቀየጣቸው፣ እነዚህ ነገሮች ክርስትና ሰዎች እንዲከተሉት ከአምላክ የተላከ ሊሆን እንደማይችል፣ በመልእክቱ ውስጥ የሆነ ስህተት እንዳለ፣ እንዲሁም በብሉይ ኪዳን ውስጥ አንዳንድ ነቢያት በሚታወቁበት ትክክል ያልሆነ መገለጫ፣ ለምሳሌ ኖህ ሰካራም፣ ዳዊት ዝሙት ሰርቶ የሴትዮዋን ባል መግደሉ፣ እነዚህ ነገሮች ሕይወቴን እንድመራበት ምሳሌ ሊሆኑኝ እንደማይችሉ ተረዳሁ።
Noah was being called a drunkard, and David slept with Bathsheba, killed Uriah to cover up.
አምላክም ሕይወቴን እንድመራባት አጠገቡ ካሉት ሰዎች የዘቀጠ ስብዕና ያለው ነቢይ አይልክም አልኩኝ። ስለዚህ ከዚህ መልእክት አንድ ስህተት እንዳለው ስለተረዳው መጽሐፍ ቅዱስ ስለ እውነተኛው የአምላክ ሃይማኖት መረጃ ለማግኘት እንደማይጠቅም ተገነዘብኩ። በዚህም ምክንያት ከክርስትና ወጣሁና ነገሮችን ዙሪያ ገብ በሆነ መልኩ መመልከት ጀመርኩ።
Christianity, take a step back and analytically look at what is going on and try to find the right religion of God.
ኢየሱስ አምላክ ነው?
I am asked,
ኢየሱስ አምላክ ነውን? ኢየሱስ አምላክ ሊሆን ይችላልን? እየተባልኩ እጠየቃለሁ። መልሱ አይደለም ነው። ሁለት ምክንያቶች ላስቀምጥ። አመክንዮአዊ በሆነ መልኩ ስንመለከተው ኢየሱስ አምላክ ሊሆን አይችልም። አምላክ የሰማይና ምድር የሁሉ ነገር ፈጣሪ በመሆኑ በፈጠረው ነገር ውስጥ መገኘት አይችልም። ጊዜን ፈጥሯል፣ በጊዜ ሊወሰን ግን አይችልም። ለፍጡራን መኖር አስፈላጊ የሆኑትን አላባውያን ሁሉ ፈጥሮ እርሱ በእነዚህ አላባውያን የሚጠለፍ አይደለም። ኢየሱስ ራሱ ራሱን እንደ አምላክ አቅርቦ አያውቅም። በመጽሐፍ ቅዱስ ውስጥ እንደምንመለከተው በማንኛውም ጉዳይ የሰዎችን አትኩሮት ከእርሱ ሰማይ ወዳለው አምላክ ያያይዝ ነበር። በሰማይ የሚገኘው አባት ይል ነበር። አንድ ጊዜ አንድ ሰው መልካም መምህር ሆይ፣ መንግሥተ ሰማይን እንዴት ልወርስ እችላለሁ ተብሎ ሲጠየቅ ለምን እኔን መልካም ትለኛለህ? በሰማይ ካለው አምላክ በስተቀር መልካም የለም ሲል ይመልሳል። በመሆኑ ኢየሱስ በመሰረቱ አምላክ መሆን አይችልም። አንድ ሰው አምላክ መሆን አይችልም። አምላክ
Islam. Birth name is Courtney, Courtney Hollyworth.
ስሜ ዑመር ፋሩቅ ይባላል። የኢሉሚናቲ እምነት ተከታይ ነበርኩ። እስልምናን ከመቀበሌ በፊት ኮርቲኒ ተብዬ ነበር የምጠራው። እስልምናን የተቀበልኩት 16 ዓመት ሊሞላኝ አንድ ሳምንት ሲቀረኝ ቀደም ብዬ ነበር። ከ3 ዓመት በፊት ማለት ነው። አልሐምዱሊላህ አሁን 19 ዓመቴ ነው። በወቅቱ አንድ ወዳጄ ጓደኛዬ እስልምናን ተቀበለ። እኔም እሱ ለምን እስልምናን እንደተቀበለ ጥያቄዎችን ጠይቀው ጀመር።
More of a standard one to mainstream reptilians and stuff like that. Crazy, crazy beliefs. But none of it made sense. None of it made sense. There was no outcome. There was no result. There was nothing you could do about it. So alhamdulillah, a friend of mine became Muslim.
እሱ ከሚሰጠኝ መልሶች በመነሳት ኢስላም ለሁሉም ነገር ምላሽ እንዳለው አወቅኩ። እኔ ለምፈልገው ነገር ብቻ ሳይሆን ኢስላም ለሁሉም ነገር መልስ እንዳለው ተረዳው። ስለ ኢስላም የተለያዩ ነገሮችን መማር፣ መከታተል ጀመርኩ። ስለ ኢብሊስ አወቅኩ። እናም ኢብሊስ እንዴት ሰዎችን እንደሚያሳስት፣ ሰዎችን ለማሳሳት ምን ያህል ሸይጣን ተግቶ እንደሚሰራ ተማርኩ። እናም ይህን የሸይጣንን ተንኮል እንዴት መመከት እንደምንችል ተማርን። ከሸይጣን ተንኮል እንዴት ራሳችንን ማዳን እንደምንችልም አወቅን። ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ ወዳጄና ጓደኛዬ ዳዕዋ ያደርግልኝ ነበር። ኢስላም ምን ማለት እንደሆነ ሳይታክት ሳይሰለች ዘውትር ዳዕዋ ያደርግልኝ ነበር። ቁርአን የአላህ ቃል ስለመሆኑና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ መልእክተኛ እንደሆኑ ይነግረኝ ነበር። ከዚያም ዳዕዋ ወደሚደረግበት ስፍራ ወደ መስጂድ ይዞኝ ይሄድ ጀመር። እዚያ በጣም የሚገራርሙ ለእኔ እጅግ በጣም መልካም የሆኑ ወዳጆችን፣ ወንድሞችን ተዋወቅኩ። እነሱም ከኔ ጋር በሚገባ በደንብ መተዋወቅ ፈለጉ። እንደ አንድ መንገደኛ ሳይሆን ልክ እንደ ወንድማቸው እንደ ቅርብ ሰው ሊያውቁኝ ፈለጉ። ከኔ ጋር በሚነጋገሩበት ወቅት እጅግ በጣም መከባበርና ክብርና ፍቅር በተሞላበት መንገድ ነበር። እስልምናን ለምን መቀበል እንደፈለግኩም ጠየቁኝ። እኔም ጓደኛዬ ሙስሊም እንደሆነ እሱ ዳዕዋ እንዳደረገልኝ ነገርኳቸው። እነሱም በአላህ ስብሓነ ወተዓላ ታምናለህ፣ አላህ ብቸኛ አምላክ መሆኑን የዓለማት ጌታ መሆኑን ታምናለህ አሉኝ። አዎ አምናለሁ አልኳቸው። ከዚያም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ታምናለህ አሉኝ። አዎ አምናለሁ አልኳቸው። እስልምናን መቀበሌን ሙስሊም መሆኔን ነገሩኝ። ምክንያቱም በአላህና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በማመኔ እናም ነገሩን እርግጠኛ ለማድረግና እውቅና ለመስጠት ሻሃዳ መያዝ እንዳለብኝ ነገሩኝ። እጅግ በጣም ደስም አለኝ። ደስታ ተሰማኝ፣ ረካሁ። ከዚያም አሁን ላይ ሻሃዳ ለመያዝ አልተዘጋጀሁም አልኳቸው። ምክንያቱም እንዴት እንደሚሰገድ እንዴት እንደሚጾም አላውቅምም አልኳቸው። ከዚያም እነሱ ምንም አታስብ፣ ይህ ችግር የለውም፣ በሂደት የሚስተካከል ነገር ነው ብለው ነገሩኝ። ከዚያ አሰብኩበትና ሻሃዳዬን ለመያዝ ዝግጁ ነኝ አልኳቸው። ሻሃዳም ያዝኩኝ። አልሐምዱሊላህ። ከዚያም ሙስሊም ሆንኩ። እስልምናን ተቀበልኩ። ካሁን በኋላ እስላማዊ ትምህርቶችን እንድከታተልና በሚገባ እንድማር አስገነዘቡኝ። እስልምናዬን በሚገባ እንዳጠናክርም ጨምረው ነገሩኝ። እነሱም ጋር ጥሩ ወንድማዊ ግንኙነት ፈጠርን። አልሐምዱሊላህ። እነሱ ለእኔ እጅግ በጣም መልካም ሰዎችና ረዳቶች ነበሩ። በጣምም ነበር የሚያግዙኝ እንዲሁም የሚረዱኝ። እስልምናን በሚገባ እንድማርም ረድተውኛል። የተውሂድ መጽሐፎችንም ይሰጡኝና ተውሂድንም ያስተምሩኝ ነበር። እስልምናን እንደተቀበልኩ ወዲያው ለወላጆቼ ነገርኳቸው። እናም ቤት ውስጥ እስልምናን በመቀበሌ የሚፈጠር ችግር ይኖራል ብዬ አላሰብኩም ነበር። አባቴ በወቅቱ በጣም ደንግጦ ነበር። እናቴ ግን ምንም አላለችም። አልሐምዱሊላህ፣ ቤት ውስጥ ምንም አይነት ችግር የለብኝም። ወላጆቼ ያግዙኛል።
መልሱን ለማግኘት ሃይማኖቶችን መመርመር ፈለግኩ። እናም የክርስቲያን እምነትን መጽሐፍ ቅዱስን ማጥናት ጀመርኩ። ከክርስቲያን ጓደኞቼ ጋር በመሆንም ቤተ ክርስቲያን ሄድኩ። እዛ ስደርስ ብዙ ድምጻቸው የሚያምሩ ሰዎች ይዘምራሉ። ምን እንደሚሉ አይገባኝም። እኔም ምን ማለት እንዳለብኝ አላቅም። ግን በድምጻቸው ተማረኩ። ብዙዎቹም እኔ ወዳለሁበት እየመጡ ጌታ ይወድሃል ይሉኛል። እኔም በውስጤ ጌታ ማን ነው እላለሁ። ሱብሃንአላህ፣ ስለ ፈጣሪ ምንም ግንዛቤ አልነበረኝም። ከዚህ በኋላ ከተለያዩ የክርስቲያን እምነት አስተማሪዎች ጋር እየተገናኘሁ ጥያቄዎቼን ማቅረብ መጠየቅ ጀመርኩ። የኔ ፍላጎት ለዚህ ጥያቄ ምላሽ መጽሐፍ ቅዱስ እዚህ ቦታ ላይ መጥቷል እያሉ እንዲያሳዩኝ ነበር። የእነሱ መልስ ግን ከግል አመለካከታቸው ብቻ የመነጨ ሆኖ ነው ያገኘሁት። ከዚህ በኋላ የተረዳሁት ቤተ ክርስቲያኖች አንዱ ከሌላው የተለየ አቋም እንዳላቸው፣ መጽሐፍ ቅዱስ አንድ ሆኖ እያለ ትምህርት አሰጣጡ የተለያየ መሆኑም አስገረመኝ። ክርስትና እምነት ውስጥ ፈጠራ መኖሩን ለመረዳት ይህ በቂ ነበር። ከዚህ በኋላ ብዙ እምነቶችን ሳጠና ቆየሁ። ይህን የሚያውቅ አንድ ክርስቲያን የትምህርት ቤት ጓደኛዬ እሺ ምን ምን እምነት አጠናህ ብሎ ጠየቀኝ። ክርስቲያኒዝም፣ ቡዲዝም፣ ሂንዱይዝም፣ ፊሎሲዝም፣ ጁዲዝም ብዬ ያጠናኋቸውን እምነቶች ነገርኩት። ጓደኛዬም ኢስላምንስ አለኝ። እንዴ፣ የሽብርተኛ እምነት እንዳጠና ትፈልጋለህ? ጤና የለህም? ጭራሽ አላየውም ብዬ ነበር የመለስኩለት። በሌሎች እምነቶች ባረኩት ጥናት ውስጤ ላሉ ጥያቄዎች በቂ ምላሽ ስላላገኘሁበት ወደ ኢስላም መሄዴ ግን አልቀረም። ከዚህ ቀደም ሌሎች እምነቶችን ሳጠና አቀርባቸው የነበሩ ጥያቄዎችን ለኢስላም እምነት አስተማሪዎችም አቀረብኩላቸው። ሙስሊሞቹ ከሌሎች የተለዩት የሚሰጡት መልስ ከግል አመለካከታቸው የመነጨ አለመሆኑ ነው። ለምጠይቀው ጥያቄ ሁሉ ለዚህ ጥያቄ ቁርአን አንቀጽ እንዲህ ላይ በቂ ምላሽ አስቀምጦልሃል፣ እንካ አንብብ፣ ለዚህ ጥያቄህ ደግሞ እዚህ ጋር አንብብ እያሉ ነበር አጥጋቢ መልሶች የሚሰጡኝ። አንድ ሰው ወደ ኢስላም ሊገባ ሲል የሚያቀርባቸውን ጥያቄዎች አቀርብላቸው ነበር። ሴቶቻችሁ ለምን ይሸፈናሉ? የመሳሰሉ ከበድ ከበድ ያሉ ጥያቄዎችን። ለጠየቅኳቸው ጥያቄዎች በጠቅላላ ማለት ይቻላል ከቁርአን ያገኘኋቸው መልሶች እጅግ አጥጋቢ ነበሩ። ጥያቄን ሲመልሱልኝ ከነበሩት ውስጥ አንዱን ተጨማሪ ምን የምትነግረኝ ነገር አለ ብዬ ጠየቅኩት። ከአላህ ቃል ውጪ ምን ልጨምርልህ እችላለሁ? ቁርአን የአላህ ቃል በቂ ነው አለኝ። ጭንቅላቴን የነካኝ አባባል ነው። አንድ ቀን ብቻዬን ክፍሌ ተቀምጫለሁ። መስኮቴ ክፍት ነው። የቁርአንን ትርጉም እያነበብኩ ነበር። እናም ማንበቤን አቋርጬ አላህ አልኩት፣ ወደ ኢስላም ለመግባት ጊዜ አሁን ነው። በጣም ትንሽ ነው የቀረኝ። ስለዚህ ግፊት ፈለግኩ። እናም ከመግባቴ በፊት ትንሽ ምልክት አሳየኝ አልኩት።
ይህችን ዓለም ከነፍጥረቷ የፈጠርክ ጌታ ነህና ትንሽ ምልክት ብቻ አልኩት። 2 ደቂቃ ያህል ቆይቼ ክፍሌን ስገላመጥ ምንም የተፈጠረ ነገር የለም። ምንም። ሱብሃንአላህ። እውነት ለመናገር ተናደድኩ፣ ግን ተስፋ አልቆረጥኩም ነበር። ስለዚህ አላህ ሆይ አልኩ፣ ይህን እድል ተጠቀም። ምናልባት ቅድም busy ሆነህ ይሆናል ወይ በሌላ ምክንያት፣ ትንሽ ምልክት ብቻ አሳየኝ ጌታዬ ብዬ ጠየቅኩ። አሁንም ምንም አልተፈጠረም። ሱብሃንአላህ። በጣም ተበሳጭቼ ተውኩትና ወደ አቋረጥኩት የቁርአን ንባብ ተመለስኩ። በጣም የሚገርመው አጋጣሚ የተከሰተው ይሄኔ ነበር። አቋርጬ ከነበረው የቁርአን ገጽ ቀጥሎ ባለው ገጽ ላይ የሰፈረው አንቀጽ አስደነገጠኝ። አንቀጹ ምን ይላል መሰላችሁ? ተአምራትና ምልክትን የምትሹ ሰማይ፣ ከዋክብት፣ ሌሊትና ቀን ግልጽ የአላህ ምልክት ለመሆኑ አታስተነትኑም? ይሄ ለአእምሮ ባለቤቶች ትልቅ ታምራት ነው ይላል። ወደ ኢስላም ለመግባት የፈለግኩትን ግፊት ከበቂ በላይ አግኝቼዋለሁ። ኢስላምን ለ6 ወር ያህል መርምሬ በመጨረሻም ሙስሊም ለመሆን ወሰንኩ። ስለ ሸሃዳ ማውቀው ነገር አልነበረም፣ ግን ሙስሊም መሆኔን መመስከር ስለፈለግኩ ከምሽቱ 1 ወይም 2 ሰዓት ላይ ወደ መስጊድ ሄድኩ። መስጊድ የመጣውን በሺዎች የሚቆጠር ህዝብ ብዛት አይቼ በጣም ተገረምኩ። ሙስሊሞች እንዴት ጠንካራ ናቸው አልኩ። ለካ የረመዳን የመጀመሪያ ቀን ነበር። የረመዳን ሙስሊም ከመሆን አላህ ይጠብቀን። ሸሃዳ ሲያስብሉኝ በጣም ተቸገርኩ። አሽሃዱ ምን? በእንግሊዝኛ የአላህን አንድነትና የሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነት መሰከርኩ። ሸሃዳዬን ካልኩ በኋላ በጣም ልዩ ስሜት ነው የተሰማኝ።
ውስጤ ቃድ ሆኖ ከቻይና ቤተሰብ ተወለድኩ። ቻይና የተወሰኑ የክርስትና እምነት ተከታይ ቢኖሩም አብዛኛው ቻይናዊ የቡዲዝም እምነት ተከታይ ነው። እኔም አድጌ የቤተሰቤን ቡዲዝም እምነት መከተል ጀመርኩ። የእምነቱም አገልጋይም ሆንኩኝ።
ስንት ዓመትህ ነበር ያኔ?
ያኔ ገና የ14 ዓመት ልጅ ነበርኩ።
አምልኮት የምትፈጽሙበት ቦታ ነው የምታገለግለው?
አዎ።
ማለት እዛው ታመልካላችሁ፣ እዛው ታድራላችሁ?
አዎ።
ትምህርትስ?
እማራለሁ። ከትምህርት መልስ ወደ ቤተ ክርስቲያን እሄዳለሁ። በቡዲዝም እምነት የሚጠሉና የሚወደዱ ተግባራት አሉ፣ እንደ ሐራምና ሐላል። ከሚከለከሉት ውስጥ አብዛኛው ለተፈጥሮዬ የማይመቹኝ ነበሩ። አለባበስህ የተስተካከለና ያማረ መሆን የለበትም። ነፃ ግዴለሽ ሆነህ በመኖር ማስተማር አለብህ። ማግባትም አትችልም። ስጋ አይበላም። ማንኛውንም እንስሳት መግደል አይበላ። እንዲሁም ውስጣችንንም ውጫችንንም ንጹህ እንድንሆን ነው የሚያዘን። በቡዲዝም ግን ራስህን ምቾት ማሳጣት አለብህ። ራስህን መበደል አለብህ። ይህ ከኢስላም ጋር ተቃራኒ ነው። ቤተሰቤ ግማሹ በቡዲዝም ሌላው ክርስቲያን እምነት ተከታዮች ናቸው። ሁላችንም የተለያየና የመሰለንን እምነት ነው የምንከተለው። አንዷ እህቴ ክርስቲያን ስለነበረች ስለ ክርስቲያን እምነት አልፎ አልፎ ትነግረኝ ነበር። ክርስቲያን እምነትን ካጠናሁ በኋላ ተስማሚ ሆኖ አገኘሁት። በኢየሱስ ጌትነት ማመን ብቻ ነው የሚጠበቅብህ። ጥሩ ነው፣ ተስማማኝ። በቡዲዝም አምነህ ራስን መበደል ይጠበቅብሃል። በክርስቲያን ግን ኢየሱስ ላንተ ብሎ ሞቷል። በኢየሱስ ጌትነት ካመንክ ትድናለህ። ይሄ ተስማማኝ። ስለዚህ መጽሐፍ ቅዱስን ማጥናት ጀመርኩ። ከሰበካ ጉባኤ አባላት ጋር በመሆን እንዴት ማስተማርና መስበክ እንደሚገባን ትምህርት ተሰጠን። ትምህርት አሰጣጡ ላይ ጭንቅላቴን በጥያቄ ወጥሮ የያዘኝና ገና ከመግባቴ ያልተዋጠልኝ ነገር ኢየሱስ ጌታ ከሆነ እና ለእኛ ብሎ ከተሰቀለ ለምን ጌታዬ ስለምን ተውከኝ ይላል? ይሄ ጥርጣሬ ውስጥ ከተተኝ። ምክንያቱም ጌታ ከሆነ ለምን ስለ ሌላ ትልቅ ኃይል ተናገረ? ከዛች ቅጽበት በኋላ ያንን ኃይል ማሰብ ጀመርኩ። በሕልሜም ቢሆን ማየት የምፈልገው ይህን ትልቅ ኃይል ብቻ ነበር። አገሬ ብዙ ሙስሊም ጓደኞች ቢኖሩኝም የሚያሳዝነው አንዳቸውም ስለ ኢስላም አውርተውኝ አያውቁም። ዳዕዋም የለም፣ ግድ የላቸውም። እኔ ግን የእነሱ ግፊት ሳይኖርና ስለ ሃይማኖታቸው ምንም አይነት ጥሪ ባያደርጉልኝም በኢስላም ዙሪያ ማንበብ ጀመርኩ።
አንድ ነገር ልጠይቅህ። ማሌዥያዊ እንደመሆኔ የቻይናዎችን ባህሪ በቀላሉ መረዳት እችላለሁ እና ቻይናዎች ለሃይማኖት ብዙ ግድ የላቸውም ልበል?
ልክ ነህ። በአጠቃላይ ቻይናዊ ማለት ይቻላል ስለ ሃይማኖት ምንም ግድ የላቸው። ምንም ሕይወትን በጣም አቅልሎ መኖር፣ መስራት ብቻ። ሕይወት ለነሱ እዚህ ዱንያ ብቻ ነው። በኢስላም ዙሪያ የማነባቸውን ጽሑፎች ወደድኳቸው። እስላምን ለመቀበል የወሰንኩት የዑመር ኢብኑል ኸጣብ ረዲየላሁ አን ታሪክ ካነበብኩ በኋላ ነው። ይህ ሰው ቀንደኛ የሙስሊም ጠላት ነበር። ግን ሱረቱል ጦሃን ከቀራ በኋላ ሕይወቱን ለኢስላም አሳልፎ የሰጠ ሰው ነው። ይህ ቁርአን እንዴት ያለው ኃይል ቢኖረው ነው ብዬ አሰብኩ። ስለዚህ ቁርአንን ማንበብ ጀመርኩ። ከዚያ በፊት እንዳየኋቸው እምነቶች ሳይሆን የተለየ ሆኖ አገኘሁት። በ1968 ነው። በዚህ ጊዜ ለመስለም እንኳን ብትፈልግ ማንም የሚያበረታታ ሰው የለም። ስለዚህ ሙስሊም መሆን ለኔ ከባድ ነበር። አባቴ በ1962 ከዚህ ዓለም በሞት ተለየ። እኔ በ1968 እስላምን ተቀበልኩ። እስላምን ስቀበል ያሰለሙኝ ኢማም ፓኪስታናዊ ናቸው። እስላማዊ ኪታቦችን በፓኪስታንኛ ቋንቋ የሚተረጉሙ ናቸው።
ሲወለድ ስቴፈን ዲሜትሪ ጆርጂዮ ይባል ነበር። የመድረክና የሚታወቅበት ስሙ ካት ስቴቨን ነው። እንግሊዛዊ ዘፋኝ፣ ዘፈን ደራሲና ሙዚቃ መሳሪያ ተጫዋች። ኢስላምን የተቀበለበትን አጋጣሚ ሲተርክ ሞሮኮን በመጎብኘት ላይ ያለ ከአንድ መስጊድ በሰማው የአዛን ጥሪ እጅግ መማረኩን ይገልጻል። ስለ ኢስላም ምንም ትኩረት ያልነበረው ስቴቨን ከዚህ ጊዜ ጀምሮ ኢስላምን ማጥናት መጀመሩን የተረዳው ወንድሙ ዴቪድ ጎርደን ለልደቱ የቁርአን በእንግሊዝኛ ትርጉምን በስጦታነት አበረከተለት። ቁርአንን በማንበብ በመጨረሻም ታህሳስ 23 1977 ኢስላምን ተቀበለ። ቁርአን ላይ በነቢዩላህ ዩሱፍ ታሪክ በመማረኩም በ1978 መጠሪያውን የሱፍ ኢስላም አደረገ።